ዓለም።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት፣ ክርስቲያኖች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አምላካችን ቅዱስ ስሙን እንድናመሰግን ከቅዱሳን መላእክት ጋር በአምልኮ ተሳታፊ ሆነን ስሙን እንድናወድስ በምሕረቱ ብዛት በዚች በተቀደሰች ስፍራ ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። አሜን። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸንዑ እምቀደምቶሙ እኄልቆሙ ኆጻ ይበዝኁ። የእግዚአብሔር ሰው ዳዊት ስለ እግዚአብሔር ምርጦችና ስለ እግዚአብሔር ወዳጆች፣ እግዚአብሔር ወዳጆቼ እያለ ስለሚጠራቸው ቅዱሳኑ ሲዘምር፣ አቤቱ አምላኬ ሆይ፣ ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ፣ በእኔ ዘንድ ወዳጆችህ ምርጦችህ የተከበሩ ናቸው፣ ቁጥራቸው ብዙ ነው። ወፈድፋደ ጸንዑ እምቀደምቶሙ፣ ከመጀመሪያቸው ይልቅ ያንተ ወዳጆች አምላክ ሆይ በዙ። እኄልቆሙ ኆጻ ይበዝኁ፣ ልቆጥራቸው ብሞክርም ከአሸዋ ይበዛሉ ይላል። እግዚአብሔር ከአሸዋ የሚበዙ ሊቆጠሩ የማይችሉ ምርጦችና ወዳጆች አላቸው። እንደ ጓደኛ ወዳጆቼ፣ ልጆቼ ብሎ የሚጠራቸው ቅዱሳን፣ ለምሳሌ ጻድቁን ታላቁን ሰው ከብሉይ ኪዳን አባቶች መካከል ፓትርያርኮች ወይንም አርእስተ አበው ከሚባሉት ውስጥ አበ ብዙኃን የተባለውን ወዳጁን የብዙዎች አባት የተባለውን አብርሃምን እግዚአብሔር ወዳጄ እያለ ይጠራው ነበር። የምድር ነገዶች ሁሉ በአንተ ይባረካሉ የሚለውን ቃል ኪዳን ከገባለት በኋላ ዘርህን እንደ ምድር አሸዋ አደርገዋለሁ፣ የሰማይ ከዋክብትን የምድር አሸዋን መቁጠር የምትችል ከሆነ አብርሃም ሆይ ወዳጆች ዘርህ እንደዚሁ የተቆጠረ ይሆናል ብሎት ነበር። ከአብርሃም ጊዜ ጀምሮ በዘመነ ነቢያት ብዙ ነቢያት፣ በዚህ ሳምንት መታሰቢያ ኦርቶዶክሳዊት ቤተ ክርስቲያናችን የምታደርግላቸው ታላላቅ አባቶቻችን ሐዋርያት፣ እነዚህ ሁሉ የእግዚአብሔር ወዳጆች ናቸው። ወዳጁን ሙሴን እንደ ሌላው ሳይሆን ጓደኛ ጓደኛውን ፊት ለፊት እንደሚያናግረው በግልጽ ፊት ለፊት አናግረዋለሁ ይል ነበር። ይሄ ወዳጁ ነው። ኤልዛቤልን ፈርቶ በአንድ ወቅት በተሸሸገ ሰዓት ከጥቂት ዝምታ በኋላ የተሸሸገበት ኮረብታ ውስጥ ሄዶ ያናገረው ኤልያስ ሌላ ወዳጁ ነው። ደቀ መዛሙርቱን መድኃኒታችን ኢየሱስ ክርስቶስ ኢይብለክሙ አግብርትየ አላ አዕርክትየ፣ ባሮች አልላችሁ ወዳጆቼ እንጂ ብሎ በግልጽ ነግሯቸዋል። እግራቸውን አጥቦ የትሕትናና የፍቅርን ምሳሌ አሳይቶ የዮሐንስ ወንጌል ምዕራፍ 13 ላይ ወንጌላዊ ዮሐንስ እንደጻፈልን መድኃኒታችን ኢየሱስ ክርስቶስ የወደዳቸውን እስከ መጨረሻው ድረስ ወደዳቸው ተብሎ እንደተጻፈ፣ እኔ መምህራችሁ ስሆን ዝቅ ብዬ በማጠብ ትሕትናን ካሳየዋችሁ፣ ፍቅር ማለት ምን እንደሆነ በሥራ ካሳየዋችሁ፣ እርስ በርሳችሁ እንዲሁ ለወንድሞቻችሁ አድርጉ ብሎ ፍቅርን ትሕትናን ያስተማራቸው ደቀ መዛሙርቱን ወዳጆቼ ብሎ ይጠራቸው ነበር። በጣም ይደንቃቸዋል ክርስቲያኖች። በሌላ መጽሐፍ ደግሞ እነዚህን ወንድሞቼ ብሎ ይጠራቸው ዘንድ አያፍርም።
ከእመቤታችን ከቅድስት ድንግል ማርያም ሥጋና ነፍስን ወስዶ ከዘመናት በፊት ከአብ የተወለደው የዘመኑ ፍጻሜ ሲደርስ ከድንግል ከተወለደ በኋላ የእኛን ባህሪ ስላከበረው ከወንድሞቹ እንደ አንድ ተቆጥሮ ወንድሞቼ ብሎ ደቀ መዛሙርቱን ጌታ ይጠራቸው ነበር። የእግዚአብሔር ሐሳብ በሐዋርያው በቅዱስ ጳውሎስ መልእክት እንደተጻፈ ልጁ ከወንድሞች መካከል በኩር ይሆን ዘንድ ነው። ኢየሱስ ክርስቶስ የአብ የባህሪ ልጅ ነው። እኛ ደግሞ የእግዚአብሔር አብ የጸጋ ልጆች ነን። ስለሆነም ይሄ ክብር ስለተሰጠን እኛም ልጆቹ ተብለናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ልጆቹ ተብለን እንድንጠራ አባ አባት ብለን የምንጮህበትን የልጅነት መንፈስ የሰጠን እግዚአብሔር አባታችን ተብሎ እንዲጠራ የማያፍርብን ልጆቹ ነን። አንድ አባት የእገሌ አባት መባል የሚፈልገው ልጁ የሚያኮራ ልጅ ሲሆን፣ የሚያሳፍር ከሆነ ሊያፍርበት ይችላል። እግዚአብሔር የእኛ አባት ተብሎ እንዲጠራ፣ የእኛ አምላክ ተብሎ እንዲጠራ፣ እኛም ደግሞ በሕይወታችን አባታችንን አምላካችንን እንድናስከብረው በአገልግሎታችን ስራውን እንዲገልጽ እንድናደርግ ከ12ቱ ደቀ መዛሙርት መካከል ታዴዎስ የተባለውን ቅዱስ ሐዋርያ ኦርቶዶክሳዊት ቤተ ክርስቲያናችን ዛሬ ሐምሌ 2 ቀን ታስበዋለች። በመጽሐፈ ስንክሳር እንደተጻፈ ሶርያ በሚባል ከተማ ውስጥ ከቅዱስ ጴጥሮስ ጋር የወንጌል አገልግሎት ያደርግ ነበር። በሐዋርያት ዘመን የወንጌል አገልግሎት አሁን እንደምናስበው ቀላል አይደለም። ወንጌል ክርስቲያኖች ዋጋ ያስከፍል ነበር። ኢየሱስ ክርስቶስ የባህሪ አምላክ ነው፣ ጌታ ነው ብሎ መናገር ያስገድላል፣ በመጋዝ ያስተረትራል፣ ብዙ አይነት መከራ እንዲደርስበት ያደርጋል። ይህን እንዲህ ብሎ ይህንን የወንጌል እውነት በሚሰብከው ሐዋርያ ላይ። ስለዚህ ብዙዎች ወንጌለ መንግስትን ስለማይቀበሉ ከደቀ መዛሙርቱ ብዙዎቹ በሰማዕትነት ነው ያለፉት። አምላካችን የወንጌሉን እውነት በታዴዎስ ሐዋርያ ይገልጽ ዘንድ ይሰብክለት የነበረው ሰው ያምን ዘንድ እሸት በማያፈራበት ወቅት የአዝመራ ወቅት ባልሆነበት ሰዓት እርሻ በሚታረስበት እንጂ ሰብሉ በማያፈራበት ቀን ከቅዱስ ጴጥሮስ ጋር ሁነው በአንድ ቀን ሰብሉን አፍርተው የወንጌልን ክብር እንዲገልጹ የአምላካችን ፈቃድ ነበር። ይህንን ተአምራት ያዩ ሰዎች በታዴዎስ አምላክ አምነው ወንጌልን ተቀብለዋል። ከ3 ቀን በኋላ ቤተ ክርስቲያናችን የምታስባቸው ብርሃናተ ዓለም የተባሉት ከሐዋርያት እንደ አዕማድ እንደ መሰረት የሚቆጠሩት ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስ ስለ ወንጌል እውነት ሰብከው ለአምላካቸው ወዳጅነታቸውን የወንጌል ፍቅራቸውን ያሳዩት እራሳቸውን በመስጠት ነው። የመጀመሪያው ዲያቆን ቅድም ያነበበውን ንባብ በዋነኝነት አስተውላችሁ ከሆነ ሐዋርያው ቅዱስ ጳውሎስ የወንጌል አገልግሎቱ እንዳበቃ እንዲሁም ስለ ወንጌል የተጋደለው መልካም ተጋድሎ የሚያበቃበት ጊዜ እንደደረሰ ስላወቀ ደቀ መዝሙሩ ጢሞቴዎስን ምን አለው? ጢሞቴዎስ ሆይ አለው፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና። የቤተ ክርስቲያን ታሪክ እንደሚያስተምረን ሐምሌ 5 ቀን ቅዱስ ጴጥሮስ ቁልቁል ተደፍቶ መስቀል ላይ ተሰቅሎ፣ ሐዋርያው ቅዱስ ጳውሎስ ደግሞ በሰይፍ ተሰይፎ ኔሮን የሚባለው ክርስቲያኖችን በመግደል የማይረካው ክፉ የሮማ ቄሳር በነበረበት በ65 ዓመተ ምህረት ሁለቱም ሐዋርያት በሰማዕትነት እንዳረፉ ቤተ ክርስቲያናችን ታስተምረናለች። ይሄ ጊዜ እንደደረሰ ሲያውቅ ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ምን አለው? በመስዋዕት እንደሚደረግ የእኔ ሕይወት ይሰዋል፣ ስለሆነም የሚሄድበት ጊዜ ደርሷል አለ። ሰማዕት ሆኖ እንደሚያልፍ ዕድሜውን ሙሉ ለታገለለት ለሰበከው የወንጌል እውነት ራሱን እንደሚሰጥ ቅዱስ ጳውሎስ ያውቅ ነበር። ስለሆነም ምን አለው? ጢሞቴዎስ ሆይ መልካምን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የወደፊት የጽድቅ አክሊል ተቀዳጅቶልኛል። ይሄ ደግሞ ለእኔ ብቻ ሳይሆን መገለጥን ለሚወዱ ሁሉ ነው እንጂ አለ። በእውነት ወንጌልን በቅዱስ ጳውሎስ ሕይወት ላከበረ፣ ስለ ወንጌል መስዋዕት ማለት ምን እንደሆነ ገልጾለት ከነበረበት የአሳዳጅነት የሳውል ሕይወት አውጥቶ ለወንጌል ዋጋ የሚከፍል ሐዋርያ ላደረገው ለአምላካችን ክብርና ምስጋና ይሁን።
የቅዱስ ጴጥሮስም የሌላው ወዳጁም ሕይወት ፍጻሜው የሰማዕትነት ፍጻሜ ነው ይሆን። ጴጥሮስ ከሐዋርያት መካከል ፈጣንና ችኩል የነበረ፣ በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ እረኛውን እመታለሁ መንጋውም ይበተናል ተብሎ እንደተጻፈ መከራ መስቀልን በምቀበልበት ሰዓት ሁላችሁ ትበተናላችሁ፣ ትክዱኛላችሁ ሲላቸው ጴጥሮስ የዋህና የፍቅር ሰው ነው፣ ግን ፈጣን ነው መልስ ሲመልስ። ጌታ ሆይ ሌሎች ቢክዱ እኔ ግን ካንተ ጋር እሞታለሁ አለ። መድኃኒታችን መከራ መስቀል በሚቀበልበት ሰዓት ግን እንኳን ጴጥሮስ ሊሞት ቀርቶ አንዲት ሴት ፊት እንኳን ስለ ጌታው መመስከር ፈራ። አስቀድሞ አንድ ትንቢት ነገረው መድኃኒታችን። ጴጥሮስ ሆይ ከእኔ ጋር ትሞታለህ፣ እንኳን መሞት ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም። አንተ ሶስቴ ከካድከኝ በኋላ ዶሮ ይጮኻል። በዛች በመከራ ሰዓት ካደው። በኋላ ግን የመንፈስ ቅዱስን ጸጋ ከተቀበለ በኋላ እንዴት እንደሚጸና በምን አይነት ሞት አምላኩን እንደሚያከብር ጌታ ሲነግረው ከትንሣኤ በኋላ ተገልጾ ጴጥሮስ ሆይ ወጣት ሳለ መታጠቂያን ታጥቀህ ወደ ፈለግከው ትሄዳለህ። ሽማግሌ በሆንክበት ሰዓት ግን እጅህን ትዘረጋለህ፣ ሌላው መጥቶ ያስታጥቅሃል። የዮሐንስ ወንጌል ምዕራፍ 21 ላይ ያለው የመድኃኒታችን የኢየሱስ ክርስቶስ ይህ አገላለጽ ጴጥሮስ በመጨረሻ ሰዓት በእንዴት አይነት መልኩ አምላኩን እንደሚያከብር የሰማዕትነት ጽዋ እንደሚጠብቀው ተሰቅሎ በመሞት አምላኩን እንደሚያከብር በሞቱ በምን መልኩ የወንጌል ምስክር እንደሚሆን ያመለክተው ዘንድ መድኃኒታችን ይህንን ነገረው። ሐዋርያው ዮሐንስ የመድኃኒታችንን አባባል ተርጉሞልናል። ቁጥር 19 ላይ የዮሐንስ ወንጌል ምዕራፍ 21 በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለው።
እውነት ነው ክርስቲያኖች፣ በዘመናችን የደረሰው ይህ ቅዱስ ወንጌል ዋጋ ያስከፈለ አገልግሎት ነው። ከዮሐንስ በስተቀር ዮሐንስ ብቻ ፍቁረ እግዚእ የተባለው እንዳልሞተ እንዳልተሰዋ ይነገራል እንጂ ሁሉም ደቀ መዛሙርት ሁሉም ሐዋርያት በተለያየ አይነት መከራ ነው ያለፉት። ስለሰበኩት እምነት ዋጋ ከፍለው ራሳቸው ተሰውተው ሐዋርያው ቅድም እንዳልኳችሁ የምሰዋበት ጊዜ ደርሷል እንዳለ ሁሉም በሞታቸው አምላካቸውን አክብረዋል። እውነት ነው። እውነተኛው የክርስቶስ ወንጌል በኃይልና በጸጋ ለብርና ለምድራዊ ጥቅም በመሸቀጥ ሳይሆን ለእውነት የሚሰበከው የመድኃኒታችን የኢየሱስ ክርስቶስ የወንጌል ተጋድሎ ዋጋ ያስከፍላል። ሐዋርያው ቅዱስ ጳውሎስ ይህ እውነት ከተገለጸለት በኋላ ምንም እንኳን ከጋማልያል ስር ቁጭ ብሎ የኦሪትን ሕግ የሚያውቅ ሰው ቢሆንም የወንጌል እውነት ከገባው በኋላ በወገኖቹ በአይሁድ ዘንድ ብዙ ጊዜ መገፋት ነበረበት። በአንድ ወቅት ሕይወቱን ሙሉ ስለሰበከው የወንጌል አገልግሎት ሲጽፍ ለቆሮንቶስ ምዕመናን ምን አላቸው? ሁለተኛ ቆሮንቶስ ምዕራፍ 11 ላይ በድካም አብዝቼ ይላል ቅዱስ ጳውሎስ
ስለ ወንጌል አገልግሎቱ ሲናገር በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። የሞተ እየመሰላቸው አይሁድ የኢየሱስ ክርስቶስን ወንጌል ለምን ትሰብካለህ ብለው በሞትና በሕይወት መካከል ጥለውት ሂደው ነበር። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታው። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት ነበረብኝ ይላል። በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት። ወገኖቹ የተባሉ አይሁድ ቅድም ግብረ ሐዋርያት ሲነበብ ሰምታችኋል። እንደ መናፍቅ ቅዱስ ጳውሎስን ቆጥረው ጳውሎስ እስከሚሞት ድረስ እህል አንቀምስም ብለው የተማማሉበት ጊዜ ነበር። ስለሆነም ስለ ወንጌል እውነት በወገኖቼ በኩል ፍርሃት ነበረብኝ አለ። በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት ነበረብኝ። በውሸታሞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በረሃብና በጽም ብዙ ጊዜ በመጾምና በብርድ በመራቆት ነበርኩ ይላል። ይህንን ሁሉ ግን በደስታ ያደርገው ነበር። በጣም የሚገርመው ስለ ወንጌል በከፈለው ዋጋ ሳይመረር ለምን ተከሰስኩ፣ ለምን ተሰደብኩ፣ ለምን ተወገርኩ፣ ለምን በሞትና በሕይወት መካከል ተተውኩ ሳይል የቀረውን ይህንን ሁሉ መከራ ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሐሳብ ነበር ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28። የጳውሎስ ደስታ የክርስቶስ ወንጌለ መንግሥት በምድር ጸንታ የእግዚአብሔር መንግሥት ምሳሌ የሆነችው ሙሽራው ቤተ ክርስቲያን ስትከብር እውነቱን ወንጌል ስትሰብክ ማየት ነበር። እኔ ተገረፍኩ፣ እኔ ተንገላታው፣ እስከ ሞት ደረስኩ። እርካታዬ ግን ቤተ ክርስቲያን ስትከብር ብዙ ነፍሳት ወደሚድኑበት ወደዚች የሕይወት መረብ ሲመጡ ከዓለም አምልጠው እውነቱን ሲያውቁ ማየት ነው ይላል። የሚያስደስተኝ ይህ ነገር ብቻ ነበር ይላል። የወንጌሉ ደስታ ስለ ክርስቶስ በድካም ተንገላትቻለሁ፣ ብዙ ችግር ስደትም ደርሶብኛል። ነገር ግን ይላል ደግሞ እዚሁ ሁለተኛው ቆሮንቶስ ምዕራፍ 12 ላይ በስደት በጭንቀት ስለ አምላኬ ስለከፈልኩት ዋጋ ደስ እያለኝ የደከምኩ በመሰልኩበት ሰዓት ያን ጊዜ ኃይለኛ ነኝ። ጳውሎስ ስለ ወንጌል እውነት በሚታሰርበት ሰዓት፣ በሚገረፍበት ሰዓት አምላኩ ያጽናናው ስለነበር፣ ጸጋዬ ይበቃሃል ይለው ስለነበር፣ የደከምኩ በመሰልኩ ሰዓት አምላኬ ከኔ ጋር ስለነበር ደስተኛ ነኝ ይላል። ይህንን የወንጌል እውነት ለሁላችንም ይግለጽልን። አባቶቻችን ሐዋርያት ደስ ብሏቸው ሲታሰሩ ሊቃነ ካህናቱ፣ የአይሁድ ሽማግሌዎች፣ ሰዱቃውያን፣ ፈሪሳውያን ውብና ድንቅ የሆነው የመድኃኒታችን የኢየሱስ ክርስቶስን ስም እንዳይናገሩ ይህን ስም አትናገሩ ብለናችሁ አልነበረምን እያሉ ሲያስሯቸው በስሙ ይናቁ ዘንድ ስለተገባቸው ደስ ብሏቸው ከወህኒ ይወጡ ነበር ይላል። ደስ ብሏቸው ጠበቃ እየቀጠሩ እያሳደዱ አይሁድ በፊልክስ በተባለው በተለይ የሐዋርያት ሥራ ምዕራፍ 24 ውስጥ በጣም የሚደንቅ ታሪክ አለ። ፊልክስ የሚባል ሰው ፊት አቁመው የሚከራከርላቸው ሰው አቁመው በጠርጠሩስ አማካኝነት ቅዱስ ጳውሎስን አመፅ እንደሚፈጥር በአይሁድ ማህበር ሁከት እንደሚያስነሳ ያውም ከሳሹ ጳውሎስን ምን ይለዋል? ይህ ሰው ሎቱ ስብሐት ወንጌልን ስለሰበከ በሽታ ሆኖ በአይሁድ መካከል የመናፍቃን መሪ ሆኖ ሲንቀሳቀስ አግኝተነዋል ብለው የሐዋርያት ሥራ ምዕራፍ 24ን ቤታችሁ አንብቡ። ሐዋርያው ቅዱስ ጳውሎስን ፊልክስ የተባለ አገረ ገዢ ፊት ከሰሱት።
በጣም የሚገርመው ሐዋርያው ቅዱስ ጳውሎስ ልቡ በሐሴት እየተመላ የወንጌል እውነት ከእርሱ ጋር እንደሆነ ስላወቀ ከዚህ በፊት አባቶቼ የእግዚአብሔር ወዳጆች ለወንጌል የከፈሉትን ዋጋ አውቃለሁ በሚል ስሜት ሲመሰክር ምን አለ? በሕግ ያለውን በነቢያት የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት አመልከዋለሁ። በጣም ይገርማል። የሐዋርያት ሥራ ምዕራፍ 24 ነው ያነበብኩላችሁ። ጳውሎስን የመሰለ ሐዋርያ አይሁድ በኑፋቄ ምክንያት ከሰውታል። እናንተ ኑፋቄ በሉት፣ እኔ ግን ከአባቶቼ የተማርኩት ትምህርት ነው። ከአባቶቼ የተማርኩት ትምህርት እናንተ እንደምትሉት እንደ ኑፋቄያችሁ እንዲህ ብላችሁ ተርጉሙት፣ እኔ ግን ኑፋቄ ብላችሁ እንደምትጠሩት መንገድ የአባቶቼን አምላክ አመልካለሁ አለ። በዘመናት ለተመለከው ጌታ ክብርና ምስጋና ይሁን። እውነቱ ስለገባው ስለዚህ ወንጌል ሐዋርያው ቅዱስ ጳውሎስ ተሰዋ። የሙታንን ትንሣኤ ተስፋ እያደረግኩ ጳውሎስ የሚያስጨንቀው የከሳሾቹ ጉዳይ አይደለም። እዚሁ የሐዋርያት ሥራ ምዕራፍ 24 ላይ አንድ ውብ አረፍተ ነገር አለ ቅዱስ ጳውሎስ የተናገረው። ይህንንም አነብላችኋል። ጳውሎስ የሚያስጨንቀው በእግዚአብሔር ፊት እውነተኛ መሆኑ ነበር። በማን ፊት? በእግዚአብሔር ፊት እውነተኞች ከሆንን ይበቃል። ክብርና ምስጋና ለእርሱ ይሁን። ምን አለው ቅዱስ ጳውሎስ ፊልክስን? በእግዚአብሔርና በሰው ፊት ሁል ጊዜ ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ለዚህ እውነት ነው ቅዱስ ጳውሎስ የቆመው። የከሰሱት በዘር ቢቆጠር ወገኖቹ ናቸው፣ የዕብራውያን ቋንቋ የሚናገሩ እንደሱ የፈሪሳውያንን ትምህርት እየተማሩ ያደጉ። ግን አምላኩ ከማረከው ጳውሎስ ምን ያድርግ? ድሮ ሳያውቅ ከእነሱ ጋር የኢየሱስ ክርስቶስ ተከታዮችን አብሮ ያሳድድ ነበር። ሰማዕቱ ቅዱስ እስጢፋኖስ በድንጋይ ሲደበደብ የድሮው ሳውል የደብዳቤዎቹ ልብስ ያዢ እንደነበር ታውቃላችሁ። ከአሳዳጆች ወገን ነበር። ብዙ ጊዜ እስከ ሕይወቱ ፍጻሜ ድረስ በዚህ ይጸጸት ነበር። ሳላውቅ የክርስቶስን ቤተ ክርስቲያን አሳድድ ነበር። ባለማወቅ ይህንን እንዳደረግኩ ያወቀው አምላኬ ግን እንደ በደሌ ሳይሆን በምሕረቱ ብዛት መለሰኝ እያለ ይጽፋል። ያለማወቅን የጨለማን ቅርፊት ከዓይኑ አስወግዶ ብርሃኑን ከገለጸለት በኋላ እውነቱን አወቀ። ባለማወቅ ምናልባት ከቤተ ክርስቲያናቸው ጋር የሚታገሉ፣ እውነቱን የወንጌልን እውነት የሚያሳድዱ፣ የክርስቶስን ተከታዮች የሚገፉ፣ እግዚአብሔርን ያገለገሉ እየመሰላቸው ክርስቶስን የሚያሳድዱ ሰዎች ሊኖሩ ይችላል። የቤተ ክርስቲያን ጸሎት ሌላ ምንም አይደለም። ሳይጠፉ ስለ እነሱም ጌታ ሙቷልና ካሉበት ጨለማ አውጥቶ የወንጌሉን ብርሃን ይግለጥላቸው። ለዚህ ብቻ ነው ቤተ ክርስቲያን የምትጸልየው። አሳዳጁን ሳውል ጳውሎስ አድርጎ ለወንጌል ዋጋ እንዲከፍል ያደረገ እግዚአብሔር፣ እግዚአብሔር ሲለውጥ ቅጽበት ይበቃዋልና በጨለማ ያሉ ሰዎችን ወደ ብርሃን ይመልስልን። ወንጌል የከፈሉ፣ ለወንጌል እውነት የከፈሉ ሰማዕታትና ሐዋርያት አባቶቻችንን ቤተ ክርስቲያን ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ዘነሣእከ አክሊለ እያለች መልካም መልእክትን እየጻፍክ ለወንጌል ዋጋ ከፍለህ ተሰውተህ የክብር አክሊልን የነሣ ሐዋርያው ቅዱስ ጳውሎስ ሆይ ሰአል ወጸልይ በእንቲአነ፣ ባለህበት በሰማያዊ ክብር ስለኛ ጸልይ፣ አማልድልን፣ ለምንልን ብላ ቤተ ክርስቲያናችን እንደምትጸልይ ቅዱሱ አምላካችን ስለ ወንጌል በተሰዉ በሰማዕታቱና በሐዋርያቱ አማላጅነትና ጸሎት ሁላችንንም ይጎብኘን። የወንጌልን እውነት አውቀን በማናፍርበት ወንጌል እንጸና ዘንድ የአምላካችን ፈቃዱ ይሁንልን።
ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንተሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ንጉሥ ወአምላክ ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት ወተመጦነ ይደልወነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት ወናአኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት
ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ከቅዱስ ምስጢር እንቀበል ዘንድ አድለናልና እናመሰግናለን። ለኃጢአት ወይም ለፍርድ አይሁን፣ ነፍስንና ሥጋን ደመ ነፍስን ለማደስ ይሁን እንጂ በአንድ በልጅ በእርሱ ያለ ግብፅ ለአንተ ይገባል። ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ቅዱስ አምላክ አሜን ያለው በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከቅዱሳን ረድኤት በረከት አሳድርብን። ከሐዋርያው ከቅዱስ ታዴዎስ ረድኤት በረከት አሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። አቤቱ አምላካችን በረድኤት ሀገራችን ኢትዮጵያን ጎብኝልን። የምንኖርበትን ምድረ ካናዳም ጠብቅልን። ወበብዙ አዕረፍ ነፍሰ ገብርከ ብርሃነ መስቀል ሀገረ ሕይወትን መንግሥተ ሰማያትን አውርስልን። ወለተ ዮሐንስንም በቸርነት ጎብኝልን። አባታችን ሆይ እያልን እንማልድሃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞች ሆይ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችንን ከነሱ ለትውልድ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚችለው ምን ጆሮ ነው? ሊወስነውስ የሚችለው ምን ልብ ነው? አስቦ ሊደርሰውስ የሚችለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ለአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች እና የቤተ ክርስቲያን ልጆች ለእናንት ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም የሚያገለግሏት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክት ይሁን ይደረግ ይበሉ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤታችን ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በፍጹም ልቦናዋ እመቤታችንን የምታከብራት የምታፈቅራትና የምታገለግላት አንዲት መበለት በአንድ ደብር ነበረች። ይህችም መበለት የዋህና ጾም ጸሎት ወዳጅ ስትሆን በጸሎቷ መጨረሻ ስለ ሙታን የሚጸለየውን ጸሎት ትጸልይ ነበር። የበጎ ጠላት የሆነ ሰይጣን ግን ከክብር እስኪያነሳት ድረስ የኃጢአትን ስር ጣፋጭ አድርጎ በማቅረብ ተፈታተናት። እሷ ግን ስለሰራችው ኃጢአት ፈጥና ንስሐ ገባች። መምህረ ንስሐውም እንደ ሥርዓቱ ቀኖና ሰጣት። ከዚህ በኋላ ግን መምህረ ንስሐው የሰጣት ቀኖና ሳይፈጸም ሞተችና ወደ ሲኦል ወረደች። ከዚያም ከሞተች ጥቂት ጊዜ በኋላ ለእመምኔቷ በሕልሟ ተገለጸችና በሲኦል ተጥዬ ሳለሁ እመቤታችን ማርያም ወደ እኔ መጥታ አይዞሽ፣ አትፍሪ፣ ከጥቂት ጊዜ በኋላ መጥቼ አድንሻለሁ። አስቀድመሽ የጸለይሽው ጸሎት ረብህ በቁኤት ሆኖሻልና ሌሎችንም እንደዚሁ የሚያገለግሉኝን ፈቃዴን የሚፈጽሙትን ትእዛዜን የሚያከብሩትን ሁሉ እኔ አድናቸዋለሁ አለችኝ ስትል ለእመምኔቷ ነገረቻት። እመምኔቷም ከእንቅልፏ በነቃች ጊዜ መነኮሳቱ ለጸሎት እንዲሰበሰቡ ደወል ይደውሉ ዘንድ አዘዘች። መነኮሳይቱም በተሰበሰቡ ጊዜ ያቺ መበለት ተገልጣ የነገረቻትን ሁሉ ነገረቻቸው። ስለዚህም ነገር እመቤታችን ድንግል ማርያምን ባላቸው ኃይል ሁሉ በጥንቃቄና በፍጹም ልቡና ያገለግሏት ዘንድ አዘዘቻቸው። ልመናዋ ክብሯ ለዘላለሙ በእውነት ይደርብን።
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከታ ወኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኩሉ ዓለም። ከእመቤታችን ረድኤት በረከት እንዲያሳድርብን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።